ሰላም፣ እንዴት ናችሁ? የቻናል ቤተሰቦች በመላው ዓለም ያላችሁ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም ደግሞ በእነ አብርሽ ጉዳይ፣ በአብርሽና በሩታ ጉዳይ ተመልሼ መጥቻለሁ። ያው መነጋገሪያችን አይደሉ፣ ብቻ እየሳኩ ነበረ። እጅግ በጣም ያሳቀኝም እንደገና ደግሞ አሳሳቢም የሆነ ነገር ነው። በዚህ ልክ prank መደራረግ ባንችል ጥሩ ነው። ምክንያቱም የሚፈጠረው ነገር በኋላ ራሳችንን እንዳንወቅስበት፣ እንዳንጸጸትበት ታሳቢ በማድረግ የምንሰራቸውን prank ኦች ብናቅብ እላለሁኝ። ዛሬ የሰሩት prank በጣም አስደንጋጭ ነው። አስባችሁታል? ሽማግሌ ሆኖ ስታናግረው የቆየች ልጅ እርስዎ እያለች ስታናግረው የነበረ ሰውዬ ተቀይሮ በሰከንድ ልብሱን አውልቆ ሳሎን ላይ ሲጠብቃት አስባችሁታል? ምን ሊሰማት እንደሚችል። እኔ ሳኩኝም አሳዘነችኝ። ራሴን በእሷ ቦታ አድርጌ አስበው ልክ እሷ እንደሆነችው ነው የምሆነው። Faint ነው የምበላው። እና አንዳንድ ሳናስባቸው እንደዛ አይነት content ስናመጣ ጠንቀቅ ብለን አስበንበት ቢሆን ቆንጆ ነው። ምክንያቱም በድንጋጤ እስከ ህመም እስከ ከፋ ደረጃ ሊያደርሰን ስለሚችል ድንጋጤ በጣም መጥፎ ነው። በዚህ ላይ ደግሞ ያው የምታውቁት ሰው ደግሞ prank ስታደርጉ ያው ምን አይነት ሰው እንደሆነ፣ ህመሙም አለበት፣ የልብ ድካም አለበት የለበትም የሚለውን ያው ስለምናውቅ እንጂ ድንገት ደግሞ ሲሆን በጣም ያስደነግጣል። በተለይ ልብ ድካም ያለበት ሰው በዛውም ጸጥ ሊል ይችላል። እንደኔ እንደ ሽማግሌ ሳወራው የቆየሁት ሰው ዞር ብዬ ስመለስ እንደዚህ ልብሱን አውልቆ ቢጠብቀኝ ምንድነው የሚሰማኝ? ነፍሴ ሁሉ ከስጋ የምትለይ ነው የሚመስለኝ። እና I don't know ምን አይነት ስሜት እንደፈጠረብኝ፣ አሳዘነችኝም፣ በጣም ደግሞ ሳኩኝ። ትዕግስቷ ደግሞ የሚገርም ትዕግስት ነው ያላት። በዚህ ልክ እኔ አልታገስም። እውነት እውነት ስንናገር በዚህ ልክ አልታገስም። እንዴ አንዴ ላይ አንዴ ታች እየወጣ እየወረደ እግሩን ምናምን እግሬን ጠቢኝ ምን ማለት ነው? ማለት እኮ እኛ ፈልገን በክፍለ ሀገር ደረጃ ካሰብነው እንግዳ ሲመጣ እግሩን አጥበን ምናምን normal ብለን እናስበዋለን። ግን ደግሞ ያ ሰው እግሬ ልታጥቢኝ ይገባል ምናምን ብሎ አይደለም። እኛ አስበነው እንደ እንግዳ አክብረነው ሲሆን እንጂ እሱ በፈለገ መንገድ እንድንሆንለት ሲጠይቀን አስባችሁታል? ጉርሻውን ለራሱ አልጎርስለትም። እንደዛ የሚያስጨንቅ ጉርሻ አስባችሁታል? አይ ልጅቱ በጣም ትዕግስተኛ ናት። ገራሚ የሆነች ልጅ ናት። ያው prank ኡን ካላወቀች ነው፣ ያው ተመካክረው ካልሆነ ነው እያልኩኝ ያለሁት። እውነት ምንም የማታውቅ ከሆነ፣ prank እንደምትደረግ የማታውቅ ከሆነ፣ ያው መቼም አሁን ላይ ያለው ነገር prank እየተመካከሩ ሆኗል ብዬ ነው። ምንም የማታውቅ ከሆነ፣ የእውነት real prank እየተደረገች ከሆነ በጣም ትዕግስተኛ ናት። የሚገርም ትዕግስት ነው ያላት። በዚህ ልክ እኔ አልታገስም። ምንም ትዕግስተኛ ብሆን እንደ ቤቴ መጥቶ እንደፈለገ ሊሆን አይችልም ማለት ነው። ስርዓትን ይዘህ ተቀመጥ ነው የምለው። እኔ በውጣ ሁሉ ልለው እችላለሁ። ገብቷችኋል? ደግሞ ጥረጉኝ አላችሁ፣ ጠራርጉኝ አላችሁ። አንዳንድ የምትሳደቡ ልጆች አላችሁ። በተለይ አንደኛው አካውንቴ ላይ፣ አንደኛው ቻናሌ ላይ፣ ሁለት ቻናል ነው በዚህ አጋጣሚ ያለኝ፣ ሱላማጢስና ፍኖተ ለዛ። ፍኖተ ለዛ ላይ ተሳዳቢዎች አላችሁ። አትሳደቡ። እኔ ምንም ያደረኳችሁም ደግሞ ምንም እኔ ቤታችሁ መጥቼ ወይም ደግሞ ማየት ካልፈለጋችሁ አለማየት ነው፣ ቤት ያለመግባት ነው። እንዳትሳደቡ። አንቺ እኔ በሆን አስወጣቸው ነበር ምናምን ስል በእርግጥ የሰው ልጅ ትዕግስቱ እያንዳንዱ የተሰጠው character የተለያየ ነው። እንደየመልካችን ለሁላችንም የሆነ ነገር አለን፣ የሆነ መልካም ጎን አለን። አንዳችን ጋር ደግሞ የሆነ ነገር ይጎላል። እንደዛ ነው። ግን በዚህ ልክ ልታገስ አልችልም። ቤቴ የመቶ ሰው የራሱን character ሲጫወት እዛ ጋር አባቴ ውጣ ነው የምለው። እና ሩታዬ ትዕግስቱን ሰጥቶሻል።
መጨረሻውን አይቼው ደግሞ በዛው እንዳትታመሚ ፈራውልሽ።